ጌታ ኢየሱስ ይባረክ። የዛሬው ስብከቴ ርዕስ አለው እና በደንብ ስሙኝ። ርዕሱ የኢትዮጵያ ዘንዶ ታሟል የሚል ነው። እስቲ የኢትዮጵያ ዘንዶ ታሟል በሉ እስቲ። ዘመዳችሁ አይደለም አይደል? በደንብ እስቲ ታሟል በሉ እስቲ። አይድንም በሉ እስቲ። መንፈሳዊ ሰዎች ናቸው አለ። እኛ ታውቃላችሁ፣ ይሄ እንደ እንትን የሚሄደውን ዘንዶ አለ። መንፈሳዊ ነው ቋንቋ፣ ገብቷችኋል? እስቲ ጩሁና የኢትዮጵያ ዘንዶ ታሟል በሉ እስቲ። እንደዚህ አይደለም። እስቲ የኢትዮጵያ ዘንዶ ታሟል በሉ እስቲ። አይድንም በሉ እስቲ። ለምን እንደማይድን ልንገራችሁ። እኔ አይደለሁም የመታሁት፣ እናንተ አይደላችሁም የመታችሁት። ከአየር ነው የተመታው። ስለዚህ አይድንም። መንፈሳዊ ቋንቋ ነው የማወራችሁ ዛሬ። አይድንም። እስቲ አይድንም በሉ እስቲ። እሺ መጽሐፍ ቅዱሳችሁን አውጡ። መዝሙረ ዳዊት ምዕራፍ 74 ቁጥር 13 አውጡት ሁላችሁ።
አንተ ባህርን በኃይል አጸናሃት። አንተ የእባቦችን ራስ በውሃ ውስጥ ሰበርክ። አንተም የዘንዶችን ራስ ቀጠቀጥክ። ለኢትዮጵያ ሰዎችም ምግባቸውን ሰጠሃቸው።
አንተ ምንጮችንና ፈሳሾችን ሰነጠቅህ።
አንተም ምንጮችንና ፈሳሾችን ሰነጠቅህ። አንተ ሁል ጊዜ የሚፈሱትን ወንዞች አደረግህ። ቀኑ ያንተ ነው፣ ሌሊቱም ያንተ ነው። አንተ ፀሐይና ጨረቃውን አዘጋጀህ። አንተ የምድርን ዳርቻ ሁሉ ሰራህ።
ሰራህ።
በጋንም ክረምትንም አንተ አደረግህ።
እግዚአብሔር ይባረክ። 74:14 ምን ይላል? አንተ የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያም ሰዎች ምግባቸውን ሰጠሃቸው። ማን ነው ቀጥቃጩ? እስቲ እግዚአብሔር ነው በሉ እስቲ። እጆቻችሁን ከፍ አድርጉና እስቲ እግዚአብሔር ነው በሉ እስቲ። ቀጥቃጩ ማን ነው? ስለዚህ ይድናል አይድንም? እኔ ከጌታ በተቀበልኩት በመንፈስ በዚህ መንፈስ ዛሬ እናገርባችኋለሁ። በእውነት ነው የምላችሁ፣ መንፈሳዊ ነው ውጊያው፣ መንፈሳዊ ነው። እያንዳንዱ ነገር ምድሪቷ ላይ የሚሆነው መንፈሳዊ ነው። ታውቃላችሁ፣ አሁን የዘንዶው ስራ ምንድን ነው? ብዙዎችን ተስፋ ማስቆረጥ ነው። ተስፋ የሚባል እንዳይታይ ማድረግ ነው። ምንድን ነው ሌላው ስራው? ሌላው ስራው ምንድን ነው? የእኛን ምግብ አሁን እስቲ እንግዲህ ከ180 በላይ አገር አለ አይደለ? በዓለማት ላይ ከ180 አገር መርጦ የኢትዮጵያን ዘንዶ ቀጠቀጥህ ለምን አለ? የኢትዮጵያ ዘንዶ ከአሜሪካ ዘንዶ በልጦ ነው? ከጅቡቲ ዘንዶ በልጦ ነው? አይደለም። የእግዚአብሔር ቃል የታመነ ነው። ምግባችን ላይ በረከታችን ላይ የተኛ ዘንዶ ነበር። እሱን ዘንዶ ቀጥቅጠህ ለኢትዮጵያ ልጆች ምናቸውን ትሰጣለህ? ምግባቸውን ትሰጣለህ ነው። ዛሬ አንድ እጆቻችሁን አንሱ። አንድ መንፈስን መታ። በረከታችን ላይ የተኛ፣ ሰላማችን ላይ የተኛ በጌታ በኢየሱስ ስም ዛሬ የተመታ ይሆን፣ የተመታ ይሆን፣ የተመታ ይሆን። ይሄ ሊገባን መጽሐፍ ቅዱስ ሲናገር ውጊያችን ከስጋና ከደም ጋር አይደለም፣ ከዚህ ዓለም ከክፉ ምኖች ጋር ነው፣ መናፍስቶች ጋር ነው ይላል። ተቀመጡ። እግዚአብሔር ይባርካችሁ። ይኸውላችሁ አንተ የዘንዶውን ራስ ቀጠቀጥህ፣ ለኢትዮጵያም ሰዎች ምግባቸውን ሰጠህ። መንፈሳዊ ነው የምላችሁ ውጊያው ለዛ ነው። የዘንዶው ስራ በረከት መያዝ ብቻ አይደለም። በረከት እንዳይመጣ ማድረግ ብቻ አይደለም። የገዛ ልጆቹን መቀለብ ይችላል። የገዛ ልጆቹን መመገብ ይችላል። አንዳንድ ጊዜ ሌሊት ስትወጡ ሰዎች ራቁታቸውን በጅብ ይጋልባሉ፣ በጥቁር አህያ ይሄዳሉ። አጋጥሟችሁ ከሆነ ከክፍለ ሀገር አቋርጣችሁ ስትሄዱ ወይ የሆነ ነገር እንደዚህ በድግምታቸው በአስማታቸው ይተማመናሉ። ሰይጣን ምንም ነገር የለው፣ ራቁቱን ነው ከሰማይ የተጣለው። መጽሐፍ እንደሚለው ብሩ ወርቁ የኔ ነው ብሏል እግዚአብሔር። ምድርና ሞላዋ የእግዚአብሔር ናት። ታዲያ ከየት ያመጣል? ሌባ ስለሆነ ሰርቆ አርዶ። ስለ ሰይጣን ኢየሱስ ሲናገር በዮሐንስ ወንጌል ምዕራፍ 10 ላይ ሌባው ሊያርድና ሊያጠፋ እንጂ ስለ ሌላ ምን አይልም፣ አይመጣም። አሁን ጊዜው ስለደረሰ ነው ይህንን ርዕስ የምነግራችሁ፣ ይህን መልእክት የምነግራችሁ። የኢትዮጵያ ዘንዶ ታሟል የምላችሁ ለዚህ ነው። ቀብሩን ነው የምንሰማው፣ አሁን ሞቱን ነው የምንሰማው። ጩሁና አሜን በሉ እስቲ። መንፈሳዊ ነው ውጊያው። ሊያስታምሙት የሚፈልጉ ሰዎች አሉ። ዘንዶውን ሊያክሙት የሚፈልጉ ሰዎች አሉ። ደጋግፈው ሊያቆሙት የሚፈልጉ ሰዎች አሉ። ትርፋቸው የተነካባቸው፣ ጥቅማቸው የተነካባቸው፣ ኪዳኑን ሊያድሱለት የሚፈልጉታል። መቺው ግን ከላይ ስለሆነ፣ ቀጥቃጩ ግን ከላይ ስለሆነ፣ እስኪ ጩሁና አሜን በሉ እስቲ። አይድንም፣ እስቲ አይድንም በሉ እስቲ። መታሰቢያ አይኖረውም። ኢየሱስ ክርስቶስ ጌታ አይኖረው። አሁን የመታው ሰው ቢሆን ይነሳል ብለን እንሰጋለን። እንደገና አቅም ያገኛል ብለን እንሰጋለን። የመታው ከላይ ነው። አንተ የዘንዶውን አናት ራስ ምን ራሶች ነው የሚለው። ምን አደረግ? ቀጠቀጥክ። ራሶች ማለት ብዙ ራሶች አሉት ማለት ነው። ማን ነው ቀጥቃጩ? እስኪ እግዚአብሔር በሉ እስቲ። ማን ነው እሱ? አሁን ከላይ በሄሊኮፕተር እዚህ ወይም በምንድነች እቺ አሁን የምትበረዋ ምንድነች እቺ አሁን እቺ የምትተኩሰዋ ነገር ድሮን ነው የምትባለው። ድሮ ነው ድሮን ነው የምትባለው። እሷም በላይ አሁን ከላይ ሲተኮስ ወደ ታች ለመተኮስ ይቀላል አይደል? አሁን ወደ ታች ከላይ አሁን ዘንዶውን ከላይ ነው የመታው። መቺው ከላይ ነው። መቺው እግዚአብሔር ነው። ስለዚህ ሊድን አይችልም። ታሟል እያላዘነ ነው። መንፈሳዊ ቋንቋ ነው የምነግራችሁ። ታሟል እያላቀሰ ነው። ለዚች አገር መጽሐፍ ቅዱስም ያለው፣ ነቢያቶችም ያሉት፣ አባቶችም ያሉት የትንቢት ቃል ሁሉ የሚፈጸምበት ጊዜው አሁን ነው። አንዳንድ ሰዎች አረ በላይ አረ ምንድን ነው? አረ ምንድን ነው እየሆነ ያለው? ምንድን ነው እየሆነ ያለው? ምንድን ነው? እግዚአብሔር ምንድን ነው ዓላማው በኢትዮጵያ ላይ በምድሪቱ ላይ ምንድን ነው? በጎና ደስ የሚያሰኝ የእግዚአብሔር ዓላማ በሉት። አጠገባቸው ያለውን ሰው ለምድርህ በሉት በጎና ደስ የሚያሰኝ ነው በሉት። አንድ ነገር ልንገራችሁ፣ የተወራው ሁሉ እውነት አይደለም። ዲያብሎስ ውሸታም፣ የውሸት ደግሞ ምንድን ነው? አባት ነው። አንተ በውስጥ መንፈስ ቅዱስ ምን ይልሃል? መጽሐፍስ ምን ይላል? ለምሳሌ በአንቺ ላይ ጠላት የሚያወራው በሙሉ ምንድን ነው? ማስፈራራት፣ ውሸታም። ጠዋት ማለዳ ላይ ተናግሬያለሁ። በደንብ ስሙኝ። ኤልዛቤል ተነስታ ምንድን ነው ያደረገችው? አስፈራራች። ምላሷን የተጠቀመችው አንዱ ምንድን ነው? የተቀባውን ሰው ማሳደድ ነው ስራዋ። እገልሃለሁ አለችው። ነገ አንገትህን አነሳዋለሁ አለችው። ራስህን አነሳዋለሁ አለችው። እቆርጥሃለሁ አለችው። ያ የምድሪቱን በረከት የሆነውን ያ የበኣል ነቢያቶችን ያስወገደ የእግዚአብሔር እሳት ትውረድ ብሎ የወረደችለት ክንድ ያየ ሰማይ የዘጋ ሰው በኤልዛቤል ንግግር መንገድ ጀመረ። ስፍራ ለቀቀ። ስፍራ እንድትለቅ ነው የኤልዛቤል አንዷ እምነትህን እንድትለቅ፣ እግዚአብሔር የተናገረህን ነገር እንድትለቅ። የዘንዶ ሐሳብ እሱ ነው። ምላሱን አውጥቶ መናደፍ ነው ስራው። ስለዚህ ተስፋ እንድትቆርጥ በምድሪቷ ላይ ያደርግሃል። የምትጠበቀው ደግሞ አንተ ነህ። በዚች ምድር ላይ የምትጠበቀው አንቺ ነሽ። ስለዚህ ተመቷል። የታመመ ዘንዶ ነው ያለው። የሚንደፋደፍ ዘንዶ ነው። ራሱን ለማስመለጥ ያለ ግን የተመታ ደስ ይለኛል። አይድንም። መቺው ከላይ ስለሆነ እስቲ ጩሁና አይድንም በሉ እስቲ። ደህና ናቸው አይደለም? ይመታ አይደል? ተመቷል እኮ። እስኪ አሜን በሉ እስቲ። አሜን አትሉም? አታገኘውም በሉት። አጠገባቸው ያለውን ሰው አታገኘውም በሉ እስቲ። ዘሮችህን ትወርሳለህ በሉት። ምድርህን ትወርሳለህ በሉት። ነፍሰ ገዳይ የተቀቡትን ሁሉ ማሳደድ ስራው ነበር ዘንዶ። ስለዚህ ተርፋቸው እንደተመታ ባዩ ጊዜ ጳውሎስና ሲላስን ወስደው ምን አረጉት ይላል? አሰሩ። እሰይ ተመታልን አላሉ። የከተማው አውሬ ሲመታ፣ ሴትዮቷ ላይ የተቀመጠው መንፈስ ሲመታ እሰይ ተመታ አላሉ። ወስደው አሰሯቸው ይላል። አጋንንት ተመቶ፣ ዘንዶ ተመቶ፣ ሺህ ነቢያቶች፣ ሺህ ፓስተሮች፣ ሺህ ወንጌላውያኖች ምድሪቷ ላይ እዚህ ምድር ላይ ቢመቱ ማንም ምንም አይመስለው። አንድ ጠንቋይ ቢመታስ ታየው ልጆቹ ይነሳሉ። ስም ለማጥፋት ይነሳሉ። የተቀቡትን ለማሳደድ ይነሳሉ። ምላሳቸው ረጃጅም ነው። አንተ ትፈራለህ፣ እውነት ይመስልሃል። የእነሱን ንግግር እየሰማ እውነት ይመስልሃል። አጠገባችሁ ያለው ሰው ዘንዶ ታሟል በሉት። ማንም አያድነውም በሉት። እስቲ ቀጠቀጥህ፣ ለኢትዮጵያ ልጆች ምናቸውን ሰጠ? ምግባቸውን ሰጠ። ጌታ ኢየሱስ የተባረከ ይሁን። ስለዚህ ስራዋ ማነው? ይሄ የዘንዶ ስራ ምንድነው? ምንድነው መሰላችሁ? እየተንደፋደፈ እየተሯሯጠ በረከታችሁን መያዝ። አያችሁ፣ ምግባችን ላይ ነው የተኛው ማለት ነው። በረከታችን ላይ ነው የተኛው ማለት ነው። በጀታችን ላይ ነው የተኛው ማለት ነው። ይሄ እኮ ምንም መገለጥ አያስፈልገው። ምንም ትንቢት ሰርተን እንኳን እንዳንበላ እድሜ ዘመን መቼም እስቲ ትምህርት ቤት history የሚማር እስቲ history የተማረ ታሪክ በአማርኛ ታሪክ የተማረ እንግሊዘኛ አደረኩት። እሺ ታሪክ የተማረ እስቲ እጃችሁን አንሱ እስቲ። አይ ፈተና አልፈተንም። እስቲ የተማረ ሰው በ history ውስጥ ታውቃላችሁ፣ የኢትዮጵያ history በአብዛኛው ምንድን ነው እሱ? ጦርነት፣ የጦርነት ታሪክ ነው ያለን። ምግብ ሰርተን እንዳንበላ እንዳንለወጥ ሰው መንፈሳዊ ነው የምላችሁ ለዚህ ነው። አሁን ግን በቃ። አጠገባችሁ ያለውን ሰው በቃ በሉት እስቲ። አሁን በቃ በሉት እስቲ። አሁን መንፈሱ ተመቷል በሉት እስቲ። አሁን ዘንዶ ተመቷል በሉት እስቲ። በምድር ሊንቀጠቀጥ ይችላል። ገብቷችኋል አይደለ? ስለዚህ ይሄንን ማወቅ አለባችሁ ወገኖቼ፣ ወጣቶች በደንብ ስሙኝ። ማወቅ አለባችሁ። ውጊያው መንፈሳዊ ነው። እግዚአብሔር ግን ለዚች ምድር የገባው ኪዳን አለ። አንተ የዘንዶውን አናቶች ራሶች ምን አደረግ? ቀጠቀጥ። ለኢትዮጵያ ልጆች ምናቸውን ሰጠ? ምግባቸውን ሰጠ። እኔ ልናገርባችሁ፣ ልተንብይባችሁ፣ እጆቻችሁን አንሱ። እቺ ምድር ተስፋ አላት። ሟርተኞች እንደተናገሩት አሉ፣ ደጋሚዎች እንደተናገሩት አይደለም፣ አስማተኞች እንደተናገሩት አይደለም፣ መተተኞች እንደተናገሩት አይደለም። እግዚአብሔር እንደተናገረው በዚች ምድር ላይ በረከት ይሆናል። በዚች ምድር ላይ ኃይል ይሆናል። ተሃድሶ ይሆናል። ታሪካችን ይቀየራል፣ ይቀየራል። ነቢያቶች ይነሱባታል። ዘማሪዎች ይነሱባታል። ኃያላን ይነሱባታል። ለዓለም መፍትሄ የሆኑ ሰዎች ይነሱባታል። በጌታ በኢየሱስ ስም ይነሱባታል። እችን ምድር የረገመ ተመቷል በኢየሱስ ስም። ሀገራችን በሰማይ ነው ይላል አንዳንድ ሰው። ልክ ነው። ሀገራችን በሰማይ ነው። አሁን ኢትዮጵያም ሀገራችን ነች። አሜን በሉ እስቲ። ኢትዮጵያ ሀገርህ ነች በሏት። ሀገርህ ተወስድ እንትን ብላችኋል እኮ አንዳንድ እንግዶች ነን፣ መጻተኞች ነን። ልክ ነው። ግን አሁን በምድር ኢትዮጵያ ሀገራችን ነች። በረከቷ ይመለከተናል። ሰላሟ ይመለከተናል። ደህንነቷ ይመለከተናል። ኢትዮጵያ ሀገርህ ነች በሏት። አገርህን ለሰው ሰጥተህ እኮ ነው። ሌላው ሰው እንደፈል አገሬ ኢትዮጵያ ሲል በቃ የሰው አርገሃታል። አጠገባቸው ኢትዮጵያ አገርህ ነች በሏት፣ በሉት፣ በሉት፣ አገርህ ነች በሏት፣ ውደዳት በሉት።
ተስፋ ባንተ ውስጥ አለ። ኢየሱስ ባንተ ውስጥ አለ። መንፈስ ቅዱስ ባንተ ውስጥ አለ። መንፈስ ቅዱስ ያለብህ አንተ፣ ኢየሱስ በውስጥ ያደረ አንተ፣ አንተ በዚች ሀገር ተስፋ ከቆረጥክ ማን ነው ተስፋ የሚያደርገው? ተስፋ ደግሞ ሰው እንዲቆርጥ የሚያደርገው ዘንዶ ነው። ብዙዎችን እየወሰደ በባህር ሲበላታው፣ እየወሰደ ሲበላታው ምንም አይመስልህም? የሰው መሞት ዜና ስትሰማ በባህረ ሰላጤ እንደዚህ አይነት ኢትዮጵያውያን ቁጥር ሞቱ፣ ሰመጡ። ልብን የሚያሞቅ ነገር አይደለም እነግራችሁ። ምድሪቷ ላይ የተኛ ለዘመናት ለሺህ ዓመታት የምድሪቱን ደም የሚመጥ ዘንዶ ነው። ወንድም ከወንድሙ የሚያባላ፣ እንዳንሰራ እንዳንለወጥ። አንድ አጋንንት አንድ ጊዜ ውጣ በጌታ በኢየሱስ ስም ብዬ ሳዝ አልወጣም አለ። ልቀቃት፣ አልለቅም አለ። ለምለም አትለቃት፣ የኔ ነች አለ። ብዙ ታገለ አጋንንቱ። በኋላ መንፈስ ቅዱስ አቀበለኝና ወደ አይምሮዋ መልሻት ከሰው ጋራ በጣም ከፍተኛ የሆነ ለ8 ለ9 ዓመት ቂም ያሽበት ሰው አለ እና መንፈስ ቅዱስ ይቅር በይ ይልሻል። ማን ነው ስላት አጎቴ ነው አለች። የት ነው ስላት ሞቷል አለች። ሞቷል፣ ቂም ይዛበታለች። የሞተ ሰው ላይ ቂም የሚይዝ በጣም አሁን እናንተ የተማራችሁ ሰዎች ናችሁ፣ ጌታን የምትወዱ ሰዎች ናችሁ፣ ወጣቶች ናችሁ። ደስ ይለኛል በእናንተ። አንዳንድ ሰው የሞተ ሰው ላይ ቂም ይዟል። እንደው ምሳሌ እንኳን እናንሳ ከተባለ የዘንዶን ስራ ነው የምነግራችሁ። ምሳሌ አሁን እስቲ አንድ ጥያቄ ልጠይቃችሁ። ኢትዮጵያ ውስጥ በጣም ጽንፍ የወጡ ሁለት ነገሮች በእናንተ ዘመን ልንገራችሁ። የዛሬ 100 ምናምን ዓመት እዚህ ምድር ላይ የነገሰ ንጉሥ ታውቃላችሁ? ነበራችሁ? 100 ዓመት የሞላው ሰው አለ እዚህ? አቤት የለም አይደል? የለም የለም፣ አልነበርንም። እኛ አገሪቷ እንዴት እንደሆነች አናቅም። የዛሬ 100 ምናምን ዓመት የነበረ ንጉሥ የሚያመልኩ ሰዎች አሉ እዚህ ሀገር አይደለ? የአምላክ አይነት የሚያመልኩ ጣዖት ሰርተው የሚያመልኩ አሉ። እሱን ከምትነካባቸው ኢየሱስን ብትነካባቸው ኢየሱስ ቢሰደብ ምንም የማይመስላቸው፣ ስለ ኢየሱስ ስታወራ ደማቸው የሚያፈራ አንዴ የሚያመልኩ አሉ። ከ100 ዓመት በፊት የነበረ ንጉሥ የሚያመልኩ አሉ። አገሪቷ ላይ መንፈስ ነው፣ ዘንዶ ነው። ከ100 ዓመት በፊት የነበረ ንጉሥ ደግሞ የሚጠሉ አሉ። እውነት ውሸት? ስለ እሱ ስታነሳ ደማቸው የሚፈላ ጥላቻ ያለባቸው ሰዎች አሉ። የሚያመልኩ አሉ፣ የሚጠሉ አሉ። ከዛ አትሰራም፣ አትለወጥም፣ መንፈሱን አትመታም፣ ወደ ኋላ ትቀራለህ። ዛሬ የተመታ ይሆን። እስቲ የተመታ ይሁን በሉ። እስቲ የተመታ ይሁን። ሰው ቁልፉን እንዳታገኘው፣ የምንጩን ቁልፍ እንዳታገኝ፣ በለቅሶ እንድትኖር። አጋር አጠገቧ ምንጭ እንዳለ አታውቅም፣ ታለቅሳለች። እግዚአብሔር ግን ለሕፃኑ ራራ፣ ለአጋር ራራ። እግዚአብሔር የሚራራ አምላክ ነው። በማንም ሞት ደስ አይለው፣ በማንም ማጣት ደስ አይለው፣ በማንም ድህነት ደስ አይለው። እግዚአብሔር ሩሩ አምላክ ነው። አታልቅሽ አላት። እግዚአብሔር የሳራ አምላክ ብቻ አይደለም። እግዚአብሔር የአብርሃም አምላክ ብቻ አይደለም። እንዲያውም እንዲህ አለ፣ እባርከዋለሁ አላት። እስማኤልን እኮ ነው። እባርከዋለሁ፣ ታላቅ ሕዝብ አደርገዋለሁ። ለሰው ልጆች ሁሉ የሚራራ። የዘንዶው ስራ ግን ምንድን ነው? በረከትን እንዳትበላ ብቻ አይደለም። እናንተ ወጣቶች በደንብ ስሙኝ። በረከትን እንዳትበላ ብቻ አይደለም የዘንዶው ስራ፣ በደንብ ስሙኝ። እንድትፈራ ጭምር ነው። ስፍራህን እንድትለቅ። ስፍራቸውን ያስለቀቃቸው ኃያላን ሰዎች ነበሩ። እግዚአብሔር መልሷቸውን። አንተ የምታደርገውን ነገር ሁሉ እየተከታተለ የዘንዶ ስራ ጥላሸት የሚቀባ ነው።
እየተቀጣጠለ ከናፍርቶቻቸው የረዘሟቸውን ሰዎች እየተጠቀመ የሚናደፍ ነው። የሚናደፍ ነው። የዘንዶ ስራ የሚናደፍ ነው። የሚናደፍ የተቀቡ አገልጋዮችን፣ የተቀቡ እውቀት ያላቸውን ሰዎች፣ እግዚአብሔር በቢዝነስ የቀባቸውን፣ በአገልግሎት የቀባቸውን፣ በአመራር የቀባቸውን፣ በልዩ ልዩ መንገድ የቀባቸውን ሰዎች እየተቀጣጠለ የሚነድፍ የዘንዶ ስራ። አጠገባቸው ያለውን ሰው ዘንዶ ታሟል ሊሞታል በሉት። በደንብ ተቆጣ፣ በደንብ በደንብ በሉት። ታሟል ሊሞታል በሉት። እሳት እሳት የሆነ አንደበት ያለ ለዚህ ነው። አንደበት ምንድን ነው ይላል? እሳት ነው። የጻድቁን ሩጫ ምን ያደርጋል? ይገታል። እንድትቆም ነው። ዘንዶ አንደበት ይጠቀምና እንድትቆም ያደርግሃል። እንዳትለወጥ፣ እንዳትሰራ፣ ተሰርተህ እንዳትለወጥ፣ አገልግለህ ሰዎችን እንዳትቀይር፣ እንዳትለወጥ የሚያደርግ ነው። ኢትዮጵያ ምድር ላይ እሱ መንፈስ አሁን ተመቷል። እግዚአብሔር ምስክር ነው። ተመቷል። እስኪ ተመቷል በለኝ እባክህ። ተመቷል። አይቀጥልም። ብዙዎችን የዋጠው መንፈስ አይቀጥልም። ዘንዶ ስራ አንዱ ሌላው ምንድን ነው? ስም ማጠልሸት፣ ማሳደድ፣ መናደፍ ብቻ አይደለም። በረከት መያዝ ብቻ አይደለም። ስሙኝ፣ አንደኛ በረከታችን ላይ ተኝቷል አልኳችሁ። ሁለተኛ ብዙዎችን አሳዷል፣ ስፍራ አስለቅቋል፣ ስም አጥፍቷል። የመጨረሻው ምንድን ነው? መዋጥ፣ ውጦ ማስቀረት። የመጨረሻ ግቡ የዘንዶ ስራ ውጦ መድበቅ፣ መደበቅ፣ መቅበር ነው። አይችልም። አሁን ተመቷል። እስኪ ተመቷል፣ እስኪ ተመቷል በሉ እስኪ። እስኪ ተመቷል በሉ እስኪ። አታምኑም? ተመቷል በሉ እስኪ። ተመቷል። ጊዜ መጥቶበታል። ዘመን መጥቶበታል። ስለዚህ ልትቆም አትችልም። እግዚአብሔር መጥቶታል። እኔ አሁን ደስ ይለኛል። እውነቴን ነው የምነግራችሁ። ሳገለግል ደስ ይለኛል። አየሩ ላይ የሚታየኝ ተመቷል። ሌላው ነው በጣም ብዙ ሰው ደውሏል፣ ይደውላል እኔ ጋር ኧረ እኔ ሰላም ነው። በጸዳ አየር ነው የማገለግለው። ምንም የተዘጋብኝ ሰላም እንትን የለም፣ አየር የለም። በተከፈተ ነው እያገለገልኩ ያለሁት። ኢየሱስ ክርስቶስ ጌታ ነው። እስኪ ጩሁና አሜን በሉ እስቲ። አንተ ደግሞ ልንገራችሁ፣ ስለተመታ ታሟል። በእውነት ነው የምነግራችሁ፣ ተመልሶ ይቆማል ብለው የሚጠብቁ በጣም ብዙ የዘንዶ ልጆች አሉ። አይቆምም፣ ይሞታል። እስቲ ይሞታል በሉ እስቲ። በጣም ብዙ የዘንዶ አገልጋዮች የሚያሽሞነሙኑት ምንም የማይመስላቸው ጨለማ ነው የሚያወራችሁ። አንዳንድ ሰው አይታችኋል። ስትገናኙት ምን አብቅቶላታል እኮ ይልሃል። ሀገርህ አብቅቶላታል ምናምን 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 ይላቸዋል። ሰዎች ከውጭ ሀገር ደውለው ምናምን ያ በቃ እንዴት ናችሁ? ትበላላችሁ፣ ትጠጣላችሁ፣ ትተነፍሳላችሁ። እንግዲህ እኔ አገልጋይ ነኝ፣ በየሀገሩ ዞራለሁ። ጨለማ ነው የሚያወራ። አረ እንደውም ብሶብናል። እስኪ ጩሁና አሜን በሉ እስቲ። እስቲ ብሶብናል በሉ እስቲ። ብሶብናል። የመንፈስ አሰራር፣ የአጋንንት አሰራር፣ የዘንዶ አሰራር ተመቷል። ስለተመታ ይገላበጣል። አሁን ይገላበጣል። እዚህም ሲደፋደፍ እዚህም ሲደፋደፍ የሆነ አንተ በቃ ጭንቅ ጨለማ ብቻ ያለ ሞት ብቻ ያለ ይመስላል። ያበቃል። ተመቷል፣ ታሟል፣ ይሞታል። ያበቃል። ወደ ድላችን እንሻገራለን። ወደ ዓለም የምትጠብቀው አንተን ነው። አፍሪካ የምትጠብቀው አንተን ነው። ይሄ ዝም ብሎ ተስፋ እንዳይመስል መጽሐፍ እንዳለው ጌታ ኢየሱስ ይባረክ። እስኪ ጩሁና አሜን በሉስ። ተረት ተረት አይደለም፣ እውነት ነው የምነግራችሁ። በጣም ብዙ ሰዎች ሚዲያ ላይ ወጥተው ተረት ተረት ስላወሩ ልክ አይደለም። አንዳንድ ሰዎች የኢትዮጵያ ባለቤት ነን ይላሉ፣ ገድላት እያወሩ ልክ። የኢትዮጵያ ባለቤት እግዚአብሔር ነው። ንገሩት አጠገባቸው ላይ ፈጣሪዋ የኢትዮጵያ ባለቤት እግዚአብሔር ነው። ንገሩት አጠገባቸው ያለው ኢትዮጵያን የሚመራት እግዚአብሔር ነው በሉት እስቲ።
የፈጠራት እሱ ነው በሏት እስቲ። ኢትዮጵያ የኢየሱስ ነች በሉት እስቲ። አሜን አሜን። ደስ ይለኛል በዚህ ቃል። ስለዚህ ዘንዶ ታሟል። እኛ እናስታምመውም። ቀብሩን ነው የምናውጀው፣ ሞቱን ነው የምናውጀው። እስኪ ጩሁና አሜን በሉ እስቲ። የማ ዘንዶ? ሊያውም የኢትዮጵያ ዘንዶ፣ በረከቷ ላይ የተኛ ዘንዶ፣ ለዘመናት ሲበዘብዛት የነበረ ዘንዶ ተመቷል። እስኪ ተመቷል በሉ እስቲ ተመቷል። ይህም ማወቅ አለባችሁ። ለጌታ ክብር ስጡ። እግዚአብሔር አምላክ የተባረከ ይሁን። ክብር ለጌታ ይሁን። ቆመን ነው ይህንን የምነግራችሁ። ቆሙ። ይኸውላችሁ በደንብ ተመልከቱ ወደዚህ። በጣም ብዙ ወጣት አሳዳለች ኤልዛቤል። መንፈሱ ኤልዛቤል ከሞተች እኮ ቆይታለች። መንፈሷ ራእይ ላይ መጥቶ ኤልዛቤልን አልተቃወምክም የሚለው ምን ነው? መንፈሷ የበለዓምን ትምህርት አልተቃወምክም። የበለዓም ትምህርት ምንድን ነው ንገሩኝ? የዘንዶ ትምህርት እኮ ነው። የሚያሴስን ትምህርት ነው። አንድ ነገር ልንገርህ አለው አይደለ? ባላቅን ነግሬያችኋለሁ ባለፈው። ምን አለው? አንድ ነገር ልንገርህ። አዎ፣ ይህንን ህዝብ አትችለው ግን አለ ካንተ የሞዓብ ሴቶች አምጣና በመካከላቸው አሳልፋለሁ፣ ህዝቡንና እግዚአብሔርን አጣላል። እንዲህ አይነት ትምህርት የሚያሴስን ትምህርት። እስቲ ቀኞቻችሁን አንሱ። የተመታ ይሆን፣ የተመታ ይሆን። የዘንዶ ትምህርት ነው ይሄ፣ የዘንዶ ትምህርት። አራባራባ ሺላ ባራባ ሀዲ አላቦስ normal የሚያደርግ የዘንዶ ትምህርት normal። ዛሬ ስለ ኢየሱስ ማውራት በአደባባይ ነውር የሆነበት፣ ሴሰኝነት የነገሰበት የዘንዶ ትምህርት ነው። ተመቷል መንፈሱ። የውላችሁ የተለዩ ሰዎች ይነሳሉ። ለጌታ የተለዩ ሰዎች ይነሳሉ። አረ ይነሳሉ። የጨከኑ ሰዎች ኢየሱስም በኑሯቸውም በንግግራቸውም በሕይወታቸውም የሚያከብሩ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ደስ ይበላችሁ፣ ተመቷል። ምግባችንን ብቻ አይደለም፣ በረከታችንን ብቻ አይደለም፣ ብዙዎችን የምታሳድደው የዘንዶ መንፈስ ያለባት ኤልዛቤል ተመታለች። ውሾች ምን ያደርጓታል አለ? ይበሏታል። አልቀጠለም። በዩ ዘመን አልቀጠለም አሰራሯ። እግዚአብሔር የበቀል አምላክ ነው። ስለዚህ በዚህ ደስ ይበላችሁ። አሜን አትሉ? እኛ ማንንም ስሙኝ ወገኖቼ፣ ይሄንን ደስ ብሎኝ ነው የማወራው። ይሄንን በጣም ደስ ብሎኝ እንደ እግዚአብሔር ሰው ነው የምነግራችሁ። እኛ የእግዚአብሔር ወገን ነን። አጠገባቸው ያለውን ሰው የእግዚአብሔር ወገን ነህ በሉት እስቲ። እኛ የእግዚአብሔር ወገን ነን። ከዘር ከቋንቋ ከሕዝብ የተዋጀን የእግዚአብሔር ወገን ነን። እንደ እግዚአብሔር ቃል እንናገራለን። የዚች ሀገር ዘንዶ የተመታ ነው። የዚች የሀገራችንን በረከት፣ ሰላም፣ ደስታ የማይወደው ዘንዶ ነው፣ የተመታ ነው። 2 ደቂቃ እየተቃወምን እንጸልያለን። ምድሬን ልቀቅ እያለን አትነሳም፣ አታንሰራራም። እግዚአብሔር መጥተዋል። ራባሃታዳ ሁሉ ሰው እየተቃወመ ከበረከቴ ላይ፣ ከበድሬ ላይ፣ ከኢትዮጵያ ላይ ዣላባሃታዳ ግራ።